እሺ አብዲኮ እናመሰግናለን። በዚህ አጋጣሚ ቅድምም አንድ ጥያቄ ጠይቀናል። ምንድን ነው ያልከን? እናንተም የመጣችሁ ጠይቆ ለመሄድ ነው ወይስ መፍትሄ ሀሳብ ነው ለማለት ነው። እዚህ ጋር ስለ አርሰናል እና ስለ ማንቸስተር ብንነጋገር ኖሮ ከ10,000 ሰው በላይ ይገባል። እኛ በሳምንት ማለት ነው ይሄ ጊዜያችንን በሳምንት 2 ሰዓት፣ የዛሬ በሳምንት የምናደርገው ይሄ ውይይታችን 2 ሰዓት ይፈጃል። ከዛ በተረፈ የሌጀንዶቹ ፕሮግራም አለ። የተለያየ ወደፊት የሚያቀድናቸው እቅዶች አለ። እስካሁን የምንሰራው ግን ገቢ አግኝተንበት ወይም ግዴታ እኮ ሲኖርብህ ነው ጠይቀህ የምትሄደው፣ አንድ ተቋም ሲልክህ ነው። ስፖርቱን እንደዚህ የምንሰራው በፍቅር ነው። ምክንያቱም ያደግንበት የኖርንበት ስለሆነ ማለት ነው። ስለዛ አሁንም ወደፊትም የምነግርህ እንደው በዚህ አጋጣሚ ተመልካቾችም እንዲያውቁት የምንፈልገው ለአገሪቷ እግር ኳስ እውነት ነው አንድ አስተዋጽኦ አበርክተን መሄድ አለብን ከሚል ነው። ምክንያቱም ይህንን ነገር ደግሞ ልናደርግ የምንችለው የእናንተም እገዛ ያስፈልግበታል። አካሄዳችንም ላይ ድጋፍ፣ ምክር እንድሰጡን ነው። እንግዲህ እነ ወንድም ጋሼ አብይንም አሁን እንደውም ከዚህ በኋላ በሳምንትም በሆነ ጊዜም እየደወልኩ ምክር ጠይቀዋለሁ። ይህንን ስለምንፈልግ ማለት ነው። እኔ ምክንያቱም ብዙ ነገር መማር እችላለሁ፣ መማርም እፈልጋለሁ፣ ማወቅም እፈልጋለሁ። አብዲኮም ይህን ነገር ብትጨምሩበት፣ ጊዜ ሲኖርሽ እያዳመጥሽ ማለት ነው፣ ይህንን ነገር ብትጨምሩበት ብትለን ለመማር ከእናንተ የተቀበልነውን ነገር ለህዝቡ ለማቀበል በጣም ሁልጊዜም ፈቃደኞች ነን። በራችንም ክፍት ነው። ይህን እላለሁ አብዲኮ። ሌላው ሲራክ ማሞ እየተከታተልኳችሁ ነው፣ ሰላም አብዲና አብይ ብሏችኋል። ያው ሲራክ ማሞን ታውቁታላችሁ መቼስ።
Yeah፣ አብረን ተጫውተናል።
ሰላምታውን አድርሻለሁ። አዎ፣ በመቀጠል አባ ኮራን አስተያየት ካለ እንግዲህ ብሬ መስጠት ትችላለህ። እኛ የተባረከ ይሁን ብለናል።
ኧረ እኔ የምሰጠው
የምትለው ነገር ካለ በልና ለአብዮ ጥያቄ አለኝ።
ምንም የምሰጠው ነገር የለኝም። ይቅርታ፣ እኔ ሌላ ጊዜ ባይሆን ምንም ነገር እኔ ዝም ብዬ ዛሬ ልሳተፍ ብዬ ነው። አብዲን ስለምወዳት ልሳተፍ ለያት ብዬ። ይቅርታ ይቅርታ።
አብይ፣ እኔ ደግሞ አብይ ይበልጥብኛል።
አይ በጣም ስለማንታወቅ ይቅርታ።
አብዩ ወደ አንተ ልምጣና አንድ ቅድም አብዲ ስትለኝ ይሄ ባጫወት በሰውነት ቅጥነት ባጫወት በምናምን በሚለው ላይ ነፍሱን ይማረው ገነነ ወንድማችን ከመሞቱ አስቀድሞ አንተም ሀገር ቤት እያለ ከስራ ከወጣ በኋላ ብዙ ጊዜ ትገናኙ ነበር እና ረጅም ጊዜም ታሳልፋላችሁ አብራችሁ። እንደኔ ግምት እንግዲህ አንተም እንደማስበው እንዳንተም እንደማስበው ስለ ጂፒ አጨዋወት ሀሳቦችን እየተለዋወጣችሁ አንተስ የዛ ጨዋወት ሀሳብ ደጋፊ ነው ወይ? እስቲ ይህችን መልስልኝ።
Okay፣ ጥሩ ነው። እንዳጀማመር ጥሩ ነው። ሀሳቦች አምጥተህ challenge ለማድረግ የምታደርገው ነገር ለእኔ በጣም ተመችቶኛል። አጀማመር ላይ የነበረው challenging ደስ ይላል። በእንደዚህ አይነት አሁንም እስከ መጨረሻው ሀሳቦችን challenge እየተደራረግን ካልሄድን መፍትሄ ሊወጣ አይችልም። የኔን ብቻ ዘርግፌ ብሄድ አዳምጠ ዋጋ የለውም። ገብቶሃል። እኔ እንደ አንድ ሰው ነው የምናገረው እና የእኔ ደግሞ ሁሌ ትክክል ነው ብዬ አላምንም። አንድ ቦታ ላይ ስህተት አለ ብዬ ራሴ አምናለሁ የምናገረውን ነገር በራሱ፣ ምክንያቱም ኳስ ስለሆነ፣ teamwork ስለሆነ፣ teamwork የብዙ ሰዎች ስብስብ ስለሆነ እንደዚህ አይነት ሀሳቦች ሲዘነዘሩ ሌሎች challenge ሲያደርጉ መማማሪያ ይሆናል እና ጥሩ ነው አጀማመር። በዚሁ እየቀጠልን እስከ መጨረሻው ለመሄድ እንግዲህ አብቃን።
አሜን።
አንድ ነገር ግን ማለት ፈልጋለሁ። አብዲ ቅድም ባነሳችሁ ጉዳይ ላይ በተለይ መንግስቱ ወርቁ ላይ የሱ ስም ተነስቶ መቼም ሳልናገር ባልፍ ይቆጨኛል። መንጌ ጊዮርጊስ B ነው ያገናኘን። ጊዮርጊስ B ለዝግጅት አዋሳ ሄደን፣ ብቃቱን ስትናገር ስለሰማው ነው አብዲ። B ሄደን አዋሳ ላይ ዝግጅት በምናደርግበት ሰዓት ላይ በዛ እድሜ ከ B እንዳደግን እኔ ተከላካይ ነኝ። ተከላካይ እንግዲህ አስበው፣ በዛ ጊዜ 82 ክረምት ማለት ነው። እንግዲህ አስበው፣ በዛ ጊዜ ተከላካይ ከበረኛ ኳስ ተቀብሎ የቱ ጋር ቆሞ እንደሚቀበል፣ መቼ እንደሚቀበል፣ ተቀብሎ ምን ማድረግ እንዳለበት ያስተምር ነበር። እኔ ይገርመሃል፣ እኔ ከዛ በኋላ እኔ እሱን ከእሱ ጋር ከተለያየን በኋላ፣ ከጊዮርጊስ ከተለያየን በኋላ ይህን ነገር እስከ መጨረሻው ያየሁበት ጊዜ ትዝ አይለኝም። እኔ አላስታውስም እንደዚህ አይነት ስርዓታዊ የኳስ ፍልሰትን የሚያስተምር አሰልጣኝ ማለት ነው። የሉም እያልኩ አይደለም። በተወሰነ ደረጃ ስዩምም እኛ ጋር በመጣበት ሰዓት ላይ የተወሰነ ነገር አይቼበታለሁ። ወርቁ ደርገባ ላይ አይቻለሁ። ግን የመንግስቱ ወርቁ ይገርምሃል፣ ፍልሰቱን ጠብቆ እንዴት እንደሚሄድ ያስተምር የነበረው ነገር አቅም እንዳለው ያሳያል። ገብተዋል። ሁለተኛው መንጌ ትልቁ quality ው እና personality ው ሙያውን በጣም ያስከብራል። ራሱን በጣም ያስከብራል። ይገርማል። ራሱን በማስከበሩ ሙያው ይከበራል እና አቅም አለው። እንደ ስልጠናው ላይ ደግሞ እንዳልኩ አቅም አለው እና እነዚህ ነገሮች በጣም በተሟላ መልኩ ያለው ሰው ነው። ያ ማለት ግን አማን፣ መንግስቱ ወርቁ ብቻውን የኢትዮጵያን እግር ኳስ ይቀይራል ማለት አይደለም። አቅም ቢኖረውም እገዛ ሰዎች ያስፈልጉታል። በህብረት በ team work ነው እግር ኳስ ማደግ የሚችለው። በተናጥል ሰዎች ወጥተው ጥሩ ቢሆኑ እንኳን የተወሰነ ደረጃ ላይ ደርሰው ብልጭ ያለች የሆነች ጥሩ ነገር ያሳይተው የመጥፋት ሁናታቸው ግን ከፍተኛ ነው። ከዛ በኋላ ገብቶሃል። አቅም ቢኖርህም ያ መቼ ተደገመ መሰለ? አብዲ ቅድም አንስተዋለች። በጣም interesting ነው። ጥሩ አይተዋለች። ውበቱ አባተ ላይ ታየ። ውበቱ የነበረው team work የሰራው team ላይ በጣም ጥሩ ሄዶ ጥሩ ነገር እያሳየ ብቻውን ግን መሄድ እንደማይችል በድጋሚ ያየሁበት ሁናቴ ነው ያየሁት። ሰዎች እገዛ ያስፈልጉታል። መታገዝ አለበት። ውጤቱን ጨዋታውን አይተው ሰዎች እገዛ ማድረግ አለባቸው። አይዞ ማለት አለባቸው። ደካማ ጎኑን ስርዓታዊ በሆነ መልኩ መንገር አለባቸው። ጠንካራ ጎኑን በትክክል ማስረዳት መቻል አለባቸው። ይሄ ትብብር ነው እግር ኳሳችንን ሊያሳድግ የሚችለው። ያለበለዛ አንድ ሰው ይችላል ተብሎ፣ ያውም የእኛ ሀገር እግር ኳስ ማለት ገና ገና ብዙ መሰራት የሚጠበቅበት እግር ኳስ፣ አንድ ሰው ጥሩ ነው ተብሎ ያ ሰው ሊያሳድገው የመቻል አቅሙ በጣም ጠባብ ነው። የሆነች ቦታ ላይ ብልጭ ብላ አሁን የአፍሪካ ዋንጫ አልፈናል በሰውነት አይደል እንዴ? ሰውነት አሳይቶ ጠፋ። ብቻውን አይችለውም። ሌሎች ሊያግዙት ይገባል። ሌሎች መጥተው ሊያግዙት ይገባል። በቀናነት ማለት ነው። ለውጥ ሊያመጣ በሚያስችል አቅም ማለት ነው። ሀሳብ ማለት ነው።